ዶክተር አብይ ያዘጋጁት ደማቅ የአፍጠር ስነ ስርዓት በቤልጅየም የ HR 6600ን የሚቃወም ሰልፍ ተካሄደ። አብንና ኦፌኮ ተፋጠዋል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ትላንት ማምሻውን ለተለያዩ የሙስሊም ማህበረሰብ አባላት የኢፍጣር ዝግጅት አድርገዋል። በቤተ መንግስት በተካሄደው በኢፍጣር ዝግጅቱ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ፣ ሌሎች የእስልምና እምነት አባቶችና የተለያዩ የሙስሊም ማህበረሰብ አባላት ተሳትፈዋል። ጠቅላይ ሚኒስትር አብይ አህመድ የታላቁን የረመዳን ወር ምክንያት በማድረግ ከኢድ እስከ ኢድ ወደ ሀገር ቤት በሚል መርህ በመላው ዓለም ለሚገኙ ሙስሊም ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ኢትዮጵያ እንዲመጡ ባቀረቡት ጥሪ መሰረት እንግዶችን ለማስተናገድ የሚያስችል ዝርዝር መርሃ ግብር ወጥቶ ዝግጅት በመደረግ ላይ መሆኑም ይታወቃል። በኢትዮጵያ ላይ ኢፍትሐዊ ጫና የማድረግ ዓላማ ያላቸውን HR 6600 እና S 3199 ረቂቅ ሕጎችን በመቃወም በቤልጅየም የአሜሪካ ኤምባሲ ፊት ለፊት የተቃውሞ ሰልፍ ተካሄደ። ሰልፈኞቹ የአሜሪካ ሕዝብን ጨምሮ ዓለም አቀፍ ተቋማት ከኢትዮጵያ ጎን እንዲሰለፉም ጠይቀዋል። ኢትዮጵያውያኑ አሸባሪው የህወሓት ቡድን በአፋርና አማራ ክልሎች የተለያዩ ቦታዎች ላይ ያደረሰውን ግፍና በደል በመገንዘብ የተወሰኑ የአሜሪካ ኮንግረስና ሴኔት አባላት ያረቀቋቸውን ሕጎች እንዲሰርዙ የሚጠይቁ መፈክሮችን አሰምተዋል። ሰልፈኞቹ ከአሜሪካ መንግስት በተጨማሪ ሌሎች ዓለም አቀፍ ተቋማት በመሬት ላይ ያለውን ሐቅ በመገንዘብ ከኢትዮጵያውያን ጎን እንዲሰለፉም ጥሪ ማቅረባቸው ተሰምቷል። በቤልጅየም የተካሄደው ሰልፍ አስተባባሪ የሆኑት አቶ ኤፍሬም ምትኩ ዲያስፖራው የሚያደርጋቸውን እንዲህ ያሉ ጥረቶች አጠናክሮ እንደሚቀጥል ተናግረዋል። ዓለም አቀፍ ቅርስ ሆኖ በተመዘገበው የላሊበላ ውቅር አብያተ ክርስቲያናት በኮቪድ-19ና በጦርነቱ ምክንያት የቱሪዝም እንቅስቃሴ ባለመኖሩ በገዳሙ ስር የሚተዳደሩ ካህናትና ሌሎች የህብረተሰብ ክፍሎች በአስቸጋሪ ሁኔታ ውስጥ መሆናቸው ተገለጸ። የላሊበላ ውቅር አብያተ ክርስቲያናት አሁን ያለበትን ሁኔታ አስመልክቶ የገዳሙ አስተዳዳሪና ብፁዓን ሊቃነ ጳጳሳት መግለጫ ሰጥተዋል። በአሁኑ ወቅት ወደ አካባቢው አንድም ቱሪስት እየመጣ ባለመሆኑ ከ10,000 በላይ ካህናትና ቤተሰቦቻቸው ለችግር ተዳርገዋል። ከ100 በላይ ሰራተኞች፣ 800 የአብነት ተማሪዎችና ከ200 አረጋውያን እንዲሁም ወላጅ አልባ ሕፃናት በችግር ውስጥ መሆናቸውን የገዳሙ ዋና አስተዳዳሪ አባ ጽጌ ሥላሴ መዝገቡ ገልጸዋል። የሰሜን ወሎ፣ የደቡብ ወሎና የከሚሴ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በበኩላቸው የቅዱስ ላሊበላ ውቅር አብያተ ክርስቲያናት ኢትዮጵያ አሉኝ ከምትሏቸው ቅርሶች ዋነኛ ነው ብለዋል። ሆኖም አሁን ላይ ገዳሙ ያለበትን ሁኔታ በመረዳት ሁሉም ድጋፍ ሊያደርግ ይገባልም ብለዋል። በዚህ ሳምንት መጨረሻ በአዲስ አበባ የገቢ ማሰባሰቢያ መርሃ ግብር እንደሚካሄድም ጠቁመዋል። አሁን ላይ በአካባቢው የመብራትና የውሃ አገልግሎት ባለመኖሩም ሕዝቡ ለተጨማሪ ጉዳት እየተዳረገ መሆኑን በመግለጫው ተነስቷል። የትምህርት ሚኒስቴር ከሰሞንኛ ውዝግብ ጋር አያይዞ ማብራሪያ ሰጥቷል። በወቅታዊ ጉዳይ ላይ ከትምህርት ሚኒስቴር የተሰጠ ማብራሪያ። ሰሞኑን በአዲስ አበባ ከተማ በሚገኙ አንዳንድ ትምህርት ቤቶች ውስጥ ሃይማኖታዊ እንቅስቃሴዎችን በተመለከተ ጉዳዩን በተለያዩ ማህበራዊ ሚዲያዎች ከትምህርት ሚኒስቴር ጋር በማገናኘት ሲሰራጭ ቆይቷል። እንደዚህ ያሉ ቅሬታዎች የሀገሪቱን የፌዴራል ስርዓት አሰራር በውል ካለመረዳት የመጣ ሊሆን እንደሚችል በመገመት በፌዴራል የትምህርት ሚኒስቴርና በክልሎች በሚተዳደሩ የአንደኛና ሁለተኛ ደረጃ ትምህርት ቤቶች አሰራር የግንኙነት ማዕቀፍ መረዳት ለሚፈልጉ ወገኖቻችን በአጭሩ ገለጻ ማድረግ አስፈላጊ ሆኖ አግኝተነዋል። የአስፈጻሚ አካላት ስልጣንና ተግባራትን ለመወሰን በወጣው አዋጅ ቁጥር 1263/2014 አንቀጽ 34 ለትምህርት ሚኒስቴር የተሰጡ ስልጣንንና ተግባራትን ያከናውናል እንጂ የስልጣን ተዋረዱን ጠብቆ ላልመጣና ከክልሉ ትምህርት ቢሮ አቅም በላይ ባልሆነ ጉዳይ ትምህርት ሚኒስቴር ጣልቃ የሚገባበት ምንም አይነት አሰራር የለም። ስለሆነም ከሰሞኑ ከሃይማኖታዊ ጉዳይ ጋር በተያያዘ በአዲስ አበባ ትምህርት ቤቶች ውስጥ የተነሱ ቅሬታዎች በሕገ መንግስቱ መሰረት የሚስተናገዱ ሆነው ጉዳዩ በቀጥታ የሚመለከተው ግን የአዲስ አበባ ትምህርት ቢሮን እንጂ የትምህርት ሚኒስቴርን አለመሆኑን እየገለጽን የትምህርት ሚኒስቴር ስልጣንና ተግባራት እንደሚከተለው ተቀምጠዋል። ሀ የአጠቃላይ የከፍተኛ ትምህርት ፖሊሲዎችና ስትራቴጂዎች፣ ህጎችና ፕሮግራሞችን ይቀርጻል። ለአፈጻጸሙ ከሀገራዊ የልማት አቅጣጫ ጋር የተጣጣመ ዝርዝር መርሃ ግብር ያዘጋጃል። በሚመለከተው አካል ሲጸድቅም ተግባራዊ ያደርጋል። ለ የአጠቃላይና የከፍተኛ ትምህርት የስርዓተ ትምህርት ማዕቀፍ ያዘጋጃል። የትምህርትና የትምህርት ተቋማትን ስታንዳርድ ያወጣል። ሀገራዊ የብቃት ማዕቀፍ ያዘጋጃል። በስራ ላይ መዋሉንም ያረጋግጣል። ሐመሩሃ የአጠቃላይና ከፍተኛ ትምህርት ፖሊሲና ስርዓተ ትምህርትን መሰረት ያደረጉ ሀገር አቀፍ ፈተናዎች ዝግጅት፣ ሪከርድ መያዝና የምስክር ወረቀት የመስጠት ሂደቶችን በበላይነት ያስተባብራል። መ ከሚመለከታቸው አካላት ጋር በመቀናጀት የከፍተኛ ትምህርት ተቋማት በጥናትና ምርምር የጎለበቱ እንዲሆኑ የሚያስችል ስልትን ይነድፋል፣ ይተገብራል። የጥናትና ምርምር ውጤቶች በስራ ላይ የሚውሉበትን መንገድም ያመቻቻል። ሰ ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር በከፍተኛ ትምህርትና የምርምር ተቋማትና በኢንዱስትሪው ዘርፍ መካከል ለምርምርና ቴክኖሎጂ ልማት እንቅስቃሴ የሚያግዝን ምቹ የእርስ በርስ ትስስርና ቅንጅታዊ አሰራር እንዲፈጠር ሁኔታዎችን ያመቻቻል። ረ የመንግስት የከፍተኛ ትምህርት ተቋማትን አፈጻጸም ይከታተላል። የመንግስት ከፍተኛ ትምህርት ተማሪዎች ቅበላና ምደባ አፈጻጸም ፍትሃዊ መሆኑን ያረጋግጣል። የአጠቃላይ የከፍተኛ ትምህርት ተቋማት ሊያሟሉ የሚገባቸውን ደረጃ መውጣቱን ያረጋግጣል። በተቋማቱም ጥራትና አግባብነት ላይ ያለው ትምህርት መሰጠቱን ይከታተላል። ቀ ጥራቱን የጠበቀ ከፍተኛ ትምህርት እንዲስፋፋ ያደርጋል፣ በበላይነት ይመራል። ትምህርትን በተመለከተም አገራዊ የሀዘቦት ተግባራትን ያከናውናል። ከሕገ መንግስቱ አንጻር የብሔራዊ ፖሊሲ መርሆችና ዓላማዎች አንቀጽ 90 ንዑስ አንቀጽ 2 መሰረት ትምህርት በማንኛውም ረገድ ከሃይማኖት፣ ከፖለቲካ አመለካከትና ከባህላዊ ተጽዕኖዎች ነፃ በሆነ መንገድ መካሄድ አለበት የሚል የሕገ መንግስቱ አስገዳጅ ድንጋጌዎች ውስጥ ተካቶ እንደሚገኝ መረዳት ያስፈልጋል። ከሰሞኑ በኦፌኮ ፓርቲ በተሰጠው መግለጫ ዙሪያ የአማራ ብሔራዊ ንቅናቄ መልስ ሰጥቷል። ኦፌኮ ከሰሞኑን በኦሮሚያ ክልል እየተካሄደ ካለው ዘመቻ ጋር ተያይዞ እንዲሁም በአጎራባች የክልሉ መወሰኛዎች ቦታ ላይ በሚገኙ ግጭቶች ጋር ተያይዞ መግለጫ አውጥቶ ነበር። ለዚህ መግለጫ ምላሽ ይሆን ዘንድ ነው አብን መግለጫ የሰጠው። ፓርቲዎቹ ተፋጠዋል። የአብን ሙሉ መግለጫ። ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ የውስጥ ችግርን መፍቻ ቁልፍ ሲቸግር በአማራ ሕዝብና በአማራ የፖለቲካ ኃይሎች ማሳበብ ሊበቃ ይገባል። ሚያዝያ 3 ቀን 2014 ዓ.ም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ወቅታዊ የሀገራችንን ሁኔታዎች አስመልክቶ መግለጫ ማውጣቱ ይታወቃል። ኦፌኮ ወቅታዊ የሀገራችን ሰላም መረጋጋትና የኑሮ ውድነት የደረሰበትን አሳሳቢ ደረጃ በመረዳት መግለጫ ማውጣቱ የሚደነቅና ተገቢነት ያለው ነው። ኦፌኮ በኦሮሚያ ክልል ውስጥ በኦነግ ሸኔና በክልሉ የጸጥታ ኃይሎች መካከል እየተደረገ ያለውን ግጭት ሰላማዊ መፍትሄ እንዲፈለግለት ጥሪ ማድረጉም የሚደነቅና የአማራ ብሔራዊ ንቅናቄ ሙሉ ድጋፉን የሚሰጠው አቋም ነው። ወቅታዊ በሆነውና ሁሉንም ኢትዮጵያውያን ፈተና ላይ በጣለው የኑሮ ውድነት ላይ መፍትሄ እንዲፈለግለት ያደረገውን ጥሪ በተመለከተም አብን የሚጋራው አቋም ነው። ፓርቲው ባወጣው መግለጫ ተራ ቁጥር 2 ላይ ከአማራ ክልል የሚነሱ የታጠቁ ኃይሎች በአማራ ክልል መንግስት ድጋፍ እየተደረገላቸው በኦሮሚያ ክልል ውስጥ በተለይም በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን የጦር ዘመቻና የመሬት ወረራ እያካሄዱ እንደሚገኝ ከአባሎቻችንና ከአካባቢው ማህበረሰብ መረዳት ችለናል በማለት መግለጫ አውጥቷል። የአማራ ብሔራዊ ንቅናቄ በየትኛው ክልል፣ ዞን ወይም ቀበሌ በየትኛውም ኃይል ሆነ ታጣቂ የሚፈጸም ጥቃትን፣ ትንኮሳንና ግጭትን ያወግዛል። ንቅናቄያችን የትኛውም ልዩነት በጦር ኃይልና በጉልበት ይፈታል ብሎ አያምንም። ከየትኛውም ክልል ተነስቶ በየትኛውም አካል ተደግፎ በየትኛውም አካባቢና ሕዝብ ላይ ጥቃት የሚፈጽም አካል ካለ ጥቃቱን ለማስቆምም ሆነ ለመከላከል የሚደረገውን ጥረት አብን በሙሉ አቅሙ ይደግፋል። ነገር ግን በተለያዩ የፖለቲካ ኃይሎች መካከል እየተደረገ ባለው የፖለቲካ ግብግብ ምክንያት በኦሮሚያ ክልል ለተፈጠረው የጸጥታ መደፍረስና የሰላም እጦት የአማራን ሕዝብና የአማራን ፖለቲካ ኃይሎች የጦስ ዶሮ ለማድረግ የሚካሄድበትን መንገድ አብን አጥብቆ ያወግዛል። ኦፌኮ በመግለጫው የጠቀሳቸው ምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች ውስጥ በብዙዎቹ አካባቢዎች በንጹሐን አማራ ተወላጆች ላይ ተደጋጋሚ ጭፍጨፋና መፈናቀል የሚፈጸምባቸው ቦታዎች እንደሆኑ የሚታወቅ ሲሆን በግልጽ የኦነግ ሸኔ ታጣቂዎች የሚንቀሳቀሱባቸውና ታጣቂዎቹ አብዛኛዎቹን አካባቢዎችን የሚቆጣጠሯቸው መሆኑ ይታወቃል። በእነዚህ አካባቢዎች ለተፈጠረው የጸጥታ መደፍረስና የሰላም እጦት አማራ ተጠያቂ የሚሆነው ኦነግ ሸኔ አማራ ነው፣ ታጣቂዎቹም የአማራ ገበሬዎች ናቸው ከተባለ ብቻ ነው። ኦፌኮ ኦነግ ሸኔንና ታጣቂዎቹን በአማራነት እንደማይከስ ተስፋ እናደርጋለን። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ውስጥ እየፈጠሩ ካሉት የጸጥታ መደፍረስና ሰላም እጦት በተጨማሪ በቤኒሻንጉል ጉሙዝ ክልል፣ በሲዳማ ክልል፣ በደቡብ ክልልና በአማራ ክልል በርካታ አካባቢዎች በንጹሐን ዜጎችና በሕዝብ መሰረተ ልማቶች ላይ ጥቃት ሲያደርሱ እንደቆዩና እያደረሱ ለመሆኑ ከበቂ በላይ ተጨባጭ ማሳያዎች አሉ። እውነቱ የሆኖ ሳለ ኦፌኮ በኦሮሚያ ክልላዊ መንግስትና በኦነግ ሸኔ መካከል እየተካሄደ ያለውን ደም አፋሳሽ ግጭትና በተለያዩ የኦሮሞ ፖለቲካ ኃይሎች መካከል ያለውን የፖለቲካ ውጥረት ያረግባል በሚል ስሌት ኦነግ ሸኔ በሚንቀሳቀስባቸውና በሚቆጣጠራቸው የኦሮሚያ አካባቢዎች ከአማራ ክልል የተነሱ ታጣቂዎች ወረራ ፈጸሙ የሚል መግለጫ ማውጣቱን አብንን አሳዝኗል። ንቅናቄያችን አብንና ኦፌኮ መሰል የፖለቲካ ኃይሎች ለሀገራችን ሰላምና ለሕዝባችን አንድነት መጠበቅ ቁልፍ ሚና አላቸው ብሎ ያምናል። የሚያራምዷቸው የፖለቲካ አቋሞችም ከጊዜያዊ የፖለቲካ ጥቅም ባሻገር ዘላቂ የሀገር ሰላምና ጥቅምን የሚያስከብሩ እንዲሆኑ ይጠበቃል። የጋራ ጠላት በመፈብረክና በመፍጠር የኦሮሞ የፖለቲካ ኃይሎች አንድነትን መፍጠር ይቻላል የሚለው የፖለቲካ ስሌት ለበርካታ አስርት ዓመታት ተሞክሮ የከሸፈና በውጤቱም ከኦሮሞ ሕዝብ አልፎ ለመላው የሀገራችን ሕዝብና ለሀገራችን አንድነት የማይበጅ አካሄድ መሆኑ በበቂ ተሞክሮና ማሳያዎች የተረጋገጠ ነው። ኦፌኮም ሆኑ በመሰል የፖለቲካ ስሌት የሚንቀሳቀሱ ኢትዮጵያውያን የፖለቲካ ኃይሎች ከመሰል አካሄዶች እንዲቆጠቡ አብን ጥሪውን ያስተላልፋል። የትኛውንም ሕዝብ እወክላለሁ ብሎ የሚንቀሳቀስ የፖለቲካ ኃይል እነሱ ብሎ በሚጠራው ሕዝብ ላይ ጉዳት የሚያስከትል ፖለቲካ እያራመደ የኛ ብሎ ለሚጠራው ሕዝብ ዘላቂ ሰላምና ጥቅም ማረጋገጥ እንደማይችል ከአሸባሪው ትህነግ በላይ ምሳሌ ለመሆን የሚችል የፖለቲካ ኃይል የለም። እነሱ ለምንለው ሕዝብ ሰላምና ጥቅም መስራት የኛ ለምንለው ሕዝብ ሰላምና ጥቅም መስራት መሆኑን ሁላችንም ግንዛቤ ልንወስድበት ይገባል። በሁሉም የሀገራችን አካባቢዎች እየተፈጠሩ ያሉ የሰላም እጦቶችና የጸጥታ መደፍረሶች መንስኤያቸው መዋቅራዊና ስርዓት ሰራሽ ለመሆኑ ከማንም ሀገርና ሕዝብ ወዳድ ኢትዮጵያዊ የተሰወረ አይደለም። የአንድን ቡድን ጠባብ የፖለቲካ ጥቅም ለማስከበር ሲባል በሂደትም ሀገራችን ኢትዮጵያን ለመበተን የተዋቀረው ስርዓትና የአስተዳደር መዋቅር እስከቀጠለ ድረስ የትኛውም አካባቢ ሕዝብ ዘላቂ ሰላምና ጥቅምን ማስከበር የሚቻል አይደለም። የአማራ ብሔራዊ ንቅናቄ አብን በኦሮሞ የፖለቲካ ኃይሎች መካከልም ሆነ በሁሉም የኢትዮጵያ ፖለቲካ ኃይሎች መካከል ያለውን ልዩነት ማጥበብ የሚቻለውና እንወክለዋለን ለምንለው ሕዝብና አካባቢ እንዲሁም የሀገራችን ኢትዮጵያን ሰላምና ሕልውና ማረጋገጥ የሚቻለው ተቀራርቦ በመስራት በመደማመጥና የሁሉም ኢትዮጵያውያን ጥቅሞችና መብቶች የሚከበሩበት አማካኝና አስቻይ የፖለቲካ ስርዓት በመፍጠር ነው ብሎ ያምናል። ስለሆነም አብን ኦፌኮን ጨምሮ በህጋዊ መንገድ ፓርቲ መስርተው ከሚንቀሳቀሱ ከየትኛውም የፖለቲካ ኃይሎች ጋር ተቀራርቦ ለመስራት ዝግጁ መሆኑን በዚህ አጋጣሚ ለማሳወቅ ይወዳል። አዲስ አበባ፣ ሸዋ፣ ኢትዮጵያ። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።